ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ሰዎች በቀላሉ ቆዳቸው እንዲያረጅ እንዲሁም ደግሞ የውስጣቸው የተለያዩ የሰውነት ክፍል እንዲያረጅ እንዲሁም እድሜያቸው በአጭሩ እንዲቀጭ የሚያደርጉ ነገሮች ምንድን ናቸው? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችን ቆዩ። ሰዎች በየቀኑ ብዙ የሚያደርጓቸው ነገሮች አሉ። ለምሳሌ ህይወታቸውን ለማስቀጠል የሚያደርጓቸው ነገሮች መመገብ፣ መጠጣት አንዱ ነው። እንዲሁም ደግሞ አንዳንድ ሰዎች motivation ያላቸው የአካል ብቃት እንቅስቃሴ ያደርጋሉ። እንዲሁም ደግሞ motivation የሌላቸው ሰዎች ወይም ደግሞ ፍላጎቱ የሌላቸው ሰዎች የአካል ብቃት እንቅስቃሴ ላያደርጉ ይችላሉ። ነገራችን ላይ በእድሜያችን የምናደርጋቸው ነገሮች እድሜያችን እንዲሁም ደግሞ ቆዳችን እንዲሁም የተለያዩ የሰውነት ክፍላችን በቀላሉ እንዲያረጁ እንዲሁም ደግሞ ወይም ደግሞ ጥሩ የምናደርገው ነገር በጣም ጥሩ ከሆነ ደግሞ እነዚህ የሰውነት ክፍላችን በጣም ያማሩ እንዲሆኑ እንዲሁም ደግሞ ለረጅም ጊዜ ከኛ ጋር ሳይቀየሩ እንዲቆዩ በማድረግ ከፍተኛ አስተዋጽኦ ያደርጋል። በዚህ ዝግጅት ታዲያ ሰዎች በየቀኑ የሚያደርጓቸው ነገር ግን የማያውቋቸው እንዲሁም ደግሞ አንዳንድ ሰዎች ካወቋቸውም በኋላ እንደ ሱስ ሆነ ወይም ደግሞ እነዛን ነገሮች ማድረግ አለመቻላቸው እነዚህን ነገሮች እንዲቀጥሉ ወይም ደግሞ እንዲቀጥሉበት ያደርጋል። እንዲሁም እነዚህ የሚቀጥሉባቸው ነገሮች ታዲያ በቀላሉ የተለያየ የጤና ችግር ያስከትልባቸዋል። እንዲሁም ቆዳቸው እንዲያረጅ፣ ቆዳቸው ላይ ምልክት እንዲኖር፣ በተለይ እንደዚህ ቀጭን መስመሮች እንዲሁም ደግሞ wrinkles የምንላቸው የቆዳ ምልክቶች በቀላሉ ቆዳቸው ላይ እንዲታይ እንዲሁም ደግሞ የተለያዩ የሰውነት ክፍላቸው በተለይ እንደ ጉበት፣ እንደ አንጎል እንዲሁም ደግሞ ልብ የመሳሰሉ የሰውነት ክፍላቸው በቀላሉ እንዲያረጅ ሊያደርጉ የሚችሉ ነገሮች አሉ። እንዲሁም ደግሞ በአጭር ህይወታቸው ወይም ደግሞ መኖር ካለባቸው እድሜ ላይ በጣም በቀነሰ ሁኔታ ወይም ደግሞ በአጭር ጊዜ እንዲቀጩ የሚያደርጉ የአመጋገብ ስርዓት፣ የአኗኗር ስርዓቶች አሉ። በዚህ ዝግጅት አምስት ነገሮችን እነግራችኋለሁ። የመጀመሪያው ታዲያ ሰዎች በብዛት ስኳርን መመገብ ነው። በነገራችን ላይ ስኳር ብዙ የጤና ችግሮችን ያስከትላል። የክብደት ለውጥ እንዲመጣ ያደርጋል። የቆዳችን ክፍል እንዲያረጅ ያደርጋል። በተለይ ደግሞ collagen የምንለው ቆዳችን እንዲያምር፣ እንዲሳብ ወይም ደግሞ እንዲለጠጥ የሚያደርግ የቆዳ ፕሮቲን ነው። እንዲሁም ደግሞ elastin የምንለው የቆዳ ፋይበር ወይም ደግሞ ቆዳችን እንዲለጠጥ ወይም ደግሞ ከተለጠጠ በኋላ ወደ ቦታው እንዲመለስ የሚያደርግ የፋይበር አይነት ነው። እነዚህ በቆዳችን ውስጥ የሚኖሩ elastins የምንላቸው እንዲሁም ደግሞ የተለያዩ ፕሮቲኖች በቆዳችን ውስጥ መጠናቸው ይቀንሳል። እንዲሁም ደግሞ የተለያዩ የቆዳ ምልክቶች በተለይ ደግሞ እንደዚህ ቀጫጭን የሆኑ ግንባር ላይ የሚታዩ መስመሮች እንዲሁም ደግሞ የተለያዩ wrinkles የምንላቸው ወይም ደግሞ የፊት መጨማደድ ሊታይባቸው ይችላል። ይህን ስኳር በብዛት የሚመገቡ ሰዎች በነገራችን ላይ ስኳር inflammation ወይም ደግሞ የሰውነት ብግነት በማስከተል ይታወቃል። ቅድም እንዳልኳችሁ የቆዳው ችግር እንዳለ ሆኖ የክብደት መጠን መጨመር እንዲሁም ደግሞ ለሌሎች ተጓዳኝ ችግሮች እንደ ኮሌስትሮል መጨመር እንዲሁም የደም ግፊት የማስከተል እድሉ በጣም ሰፊ ነው። ከዚህ ጋር በተገናኘ ታዲያ inflammation ብዙ የሚያስከትላቸው የጤና ችግሮች አሉ። እንደ ካንሰርን ጨምሮ የተለያዩ የጤና ችግሮች ይከሰታሉ። እንዲሁም የሰው ልጅ በአጭር እንዲቀጭ ወይም ደግሞ መኖር ካለበት የእድሜ ጣሪያ በጣም ያነሰ ጊዜ እንዲኖር በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። በነገራችን ላይ የዚህን የስኳርን የሰውነት ለውጥን ለማየት አንድ ሰው በ7 ቀን ወይም ደግሞ ለአንድ ሳምንት በሚሆን ጊዜ ውስጥ የስኳር መጠን በመቀነስ ወይም ደግሞ ከቻለ ደግሞ ሙሉ ለሙሉ የስኳርነት ያላቸውን ምግቦች በማስወገድ ሰውነቱ ላይ ሊመጣ የሚችለውን ለውጥ መመልከት ይችላል። ይህንን ማድረግ ትችላላችሁ። በሳምንት ውስጥ በጣም የሚገርም ለውጥ ታያላችሁ። የቆዳችሁ ለውጥ እንዲሁም ደግሞ አጠቃላይ የሚሰማችሁ የድካም ስሜት ይጠፋል። እንዲሁም የተሻለ ሁኔታ ውስጥ ሆናላችሁ ማለት ነው። ሁለተኛው ደግሞ የአካል ብቃት እንቅስቃሴ አለማድረግ ነው። በነገራችን ላይ የአካል ብቃት እንቅስቃሴ ለጡንቻ፣ ለመገጣጠሚያ እንዲሁም ደግሞ የሰውነት ክብደትን ለመቆጣጠር እንዲሁም ለቆዳ ውበት በጣም አስፈላጊ ነው። እንዲሁም በውስጣችን ወይም ደግሞ የተለያዩ የሰውነት ክፍላችን በጥንካሬ ወይም ደግሞ በፊት ይሰጡ የነበረውን ጥቅም ሳይቀንሱ መስጠት እንዲችሉ በማድረግ ከፍተኛ የሆነ ሚና ይጫወታል። እዚህ የአካል ብቃት እንቅስቃሴ ቢያንስ በሳምንት ውስጥ የ150 ደቂቃ የሚያክል እንቅስቃሴ፣ ምናልባትም የእግር ጉዞ ጀምሮ እስከ ሳይክል ወይም እንደ ዋና የመሳሰሉ የአካል ብቃት እንቅስቃሴዎች እንዲሁም ዱብ ዱብ የማለት የአካል ብቃት እንቅስቃሴ ማድረግ ይቻላል። እንዲሁም በሳምንት 3 ቀን ያህል የሚደረግ የአካል ብቃት እንቅስቃሴ ቆዳ ላይ ከፍተኛ የሆነ ለውጥ አለው። ቆዳችን ያማረ እንዲሆን ያደርጋል። ቅድም ያልናቸው የ collagen መጠን በተለይ ቆዳችን ውጥር ብሎ ወይም ደግሞ አምሮ እንዲታይ የሚያደርግ እንዲሁም ደግሞ elastin የምንለው የቆዳ ፋይበር፣ ይሄ elastin የምንለው ቆዳችን ከተለጠጠ በኋላ ወደ ነበረበት ቦታ እንዲመለስ የሚያደርግ ፋይበር ነው። እነዚህ የቆዳ ይዘቶች መጠናቸው ከፍ እንዲል ያደርጋል። እንዲሁም የሰውነታችን የተለያዩ ክፍሎች ጥሩ የሆነ አገልግሎት እንዲሰጡ፣ የልባችን ሁኔታ ጥሩ እንዲሆን፣ የኮሌስትሮል መጠናችን እንዲቀንስ፣ የስኳር መጠናችን በጣም እንዲቀንስ በማድረግ እንዲሁም ክብደታችንን በመቆጣጠር ቆዳችን ያማረ እንዲሆን እንዲሁም ከነዚህ ችግሮች ጋር ተያይዞ የሚመጣውን የጤና ችግር እንዲሁም ሞት በማስቀረት ሰዎች ለረጅም ጊዜ እንዲኖሩ እንዲሁም ደግሞ ያማረ ፊት እንዲኖራቸው ወይም ያማረ ቆዳ እንዲኖራቸው በማድረግ ከፍተኛ የሆነ አስተዋጽኦ አለው። ሌላው ደግሞ አልኮል በየቀኑ መጠጣት ነው። በነገራችን ላይ አልኮል ቆዳ ላይ ብቻ ሳይሆን ሙሉ የሰውነት ክፍላችን ላይ negative የሆነ ወይም ደግሞ ከፍተኛ የሆነ የጉዳት መጠን ያስከትላል። አልኮል inflammation ወይም ደግሞ ብግነት በሰውነታችን ውስጥ እንዲኖር ያደርጋል። Inflammation ለተለያዩ በሽታዎች የማጋለጥ እድሉ በጣም ሰፊ ነው። ቅድም የጠራናቸው እንደ ኮሌስትሮል አይነት ህመሞች፣ የደም ግፊት፣ ክብደት መጨመር፣ የስኳር ህመሞች እንዲሁም ደግሞ የጉበት ህመም ከአልኮል መጠጥ ጋር አብሮ የሚመጣ ነው። እንዲሁም ቆዳ ላይ ከፍተኛ የሆነ negative impact ወይም ደግሞ negative የሆነ ነገር አለው። በተለይ ደግሞ ቆዳ እንደምናውቀው ቆዳችን የደም ፍሰት ያማረ ሲሆን ቆዳችን ያማረ ይሆናል። አልኮል ጋር ተያይዞ በሰውነታችን ውስጥ የተለያዩ toxin ወይም ደግሞ ኬሚካሎች በሰውነታችን ውስጥ ስለሚጠራቀሙ እንዲሁም በጉበታችን ውስጥ ስለሚኖሩ ቆዳችን የዛ reflection ወይም ደግሞ የዛ ማሳያ ነው። ምናልባት በሰውነታችን ውስጥ የሚገኘው የ toxic ወይም ደግሞ የኬሚካል ይዘት እየበዛ በሄደ ቁጥር ቆዳችን የመጥቆር፣ መብለዝ እንዲሁም ደግሞ የተለያዩ ነጠብጣቦች ቆዳችን ላይ መታየት እንዲሁም ቆዳ መሸብሸብ እንዲሁም ቀጭን መስመሮች ቆዳ ላይ መታየት አብረው የሚከሰቱ ችግሮች ናቸው። ስለዚህ አልኮል የሚጠጡ ሰዎች አልኮላቸውን ከተቻለ በጣም መቀነስ ይኖርባቸዋል፣ ከቻሉ ደግሞ ማቆም ይኖርባቸዋል ማለት ነው። ሌላው ደግሞ ሲጋራ ማጨስ ነው። ሲጋራ ማጨስ እንደምናውቀው ብዙ የጤና ችግሮችን ያስከትላል። የአፍ ውስጥ ካንሰር፣ እንዲሁም የጉሮሮ ካንሰር፣ እንዲሁም የሳምባ ካንሰር፣ እንዲሁም ትልቁ አንጀት ወይም ደግሞ የ colon ካንሰር በማስከተል ይታወቃል። እንደምናውቀው ሲጋራ በውስጡ በጣም ብዙ የሆኑ ካንሰር የሚያስከትሉ ኬሚካሎችን ይይዛል። ይሄም ኬሚካል ብቻም ሳይሆን ሲጋራ ማጨስ በራሱ የደም ፍሰት ወደ ቆዳ እንዲቀንስ ያደርጋል። ማለት በውስጡ የሚይዘው የኒኮቲን መጠን ወይም ደግሞ ይዘት የደም ስራችን እንዲኮማተር በማድረግ ወደ ቆዳችን የሚሄደውን የደም መጠን በመቀነስ ቆዳ በቀላሉ እንዲያረጅ እንዲሁም ደግሞ እንዲሸበሸብ፣ የተለያዩ የቆዳ መስመሮች እንዲሁም ጥቁረቶች ቆዳ ላይ በቀላሉ እንዲከሰቱ ያደርጋል። በነገራችን ላይ አንድ ሰው ሲጋራ ሲያጨስ ሲጋራ ከማያጨስ ሰው ጋር ስናየው ሲጋራ የሚያጨሱ ሰዎች የቆዳቸው መሸብሸብ ወይም ደግሞ ቆዳቸው ላይ የተለያዩ ችግሮች የመከሰት እድሉ ሲጋራ ከማያጨሱ ሰዎች አንጻር ስናየው 3 እጥፍ ነው። ስለዚህ ሲጋራ በአጭሩ ወይም ደግሞ በአጭር ጊዜ ውስጥ ፊትን እንዲያረጅ ያደርጋል። እንዲሁም የተለያዩ የሰውነት ክፍልን ይጎዳል፣ ካንሰርን ያስከትላል፣ የተለያዩ ህመሞችን ያስከትላል። በተለይ እንደ ኮሌስትሮል ህመም አይነት፣ የልብ ህመም አይነቶችን በማስከተልም ይታወቃል። ስለዚህ ሲጋራ ማጨስ ማቆም ያስፈልጋል ማለት ነው። ሌላውና የመጨረሻው ደግሞ በቂ እንቅልፍ አለመተኛት ነው። በነገራችን ላይ እንቅልፍ በጣም ወሳኝነት አለው። አንድ ሰው በቂ የሆነ የእንቅልፍ ጊዜ ሲያገኝ አንደኛ የሰውነቱ ሁኔታ ይነቃቃል፣ እንዲሁም አንጎል ስራው ይታደሳል፣ የማስታወስ ችሎታው ይጨምራል። እንዲሁም ከአንጎል ስርዓት ጋር ያለው የተለያዩ ችግሮች በተለይ ከማስታወስ ጋር እንዲሁም ከውሳኔ ጋር የተያያዙ ችግሮች ይቀረፋሉ። እንዲሁም አንድ ሰው በቂ እንቅልፍ ሳያገኝ ሲቀር ቆዳው ላይ የሚታዩ ችግሮች ይኖራሉ። አንደኛ ቆዳ የመጥቆር፣ የአይን ዙሪያ በልዞ መታየት፣ እንዲሁም እረፍት የማጣት አይነት ስሜት ቆዳ ላይ ይንጸባረቃል። እንዲሁም የሌሎች የሰውነት ክፍልን በተለይ የልብ እንዲሁም በተለይ cortisol የተሰኘውን ሆርሞን በሰውነታችን ውስጥ እንዲጨምር በማድረግ ይህ ሆርሞን ከ stress ጋር በተያያዘ የሚመረት ሆርሞን ነው። በሰውነታችን ውስጥ ከ stress ጋር የተያያዙ የተለያዩ ህመሞችን እንደ ደም ግፊት፣ ስኳር፣ የልብ ችግር የመሳሰሉ ችግሮችን በማስከተል በተለይ ደግሞ ከ cortisol ምርት መጨመር ጋር በተያያዘ ክብደት እንዲጨምር በማድረግ ከክብደት ጋር የተያያዙ ችግሮችን በማስከተል አንደኛ ቆዳችን ለውጥ እንዲያመጣ እንዲሁም ደግሞ የሰውነታችን የተለያዩ ክፍሎች በአጭር ጊዜ ውስጥ እንዲደክሙና እድሜያችን መኖር ካለብን ጣሪያ ያነሰ ጊዜ እንድንኖር በማድረግ እነዚህ ከላይ የጠቀስኳቸው ችግሮች ያጋልጣሉ ማለት ነው። እነዚህን ከላይ የጠቀስኳቸውን ችግሮች በማስወገድ ጤናማ የሆነ ህይወት መምራት ይቻላል። Motivation ወይም ደግሞ መነቃቃት እነዚህን ነገሮች ለማድረግ ያስፈልጋል። በጣም ከትንሹ በመጀመር ወይም ደግሞ በጣም ከቀላል ነገር በመጀመር ወደ ትልቁ መሄድ ይቻላል። ስለዚህ እነዚህን የጠቀስኳቸውን ነገሮች በማስወገድ ጤናማ ህይወት፣ ረጅም እድሜ እንዲሁም ደግሞ ያማረ ቆዳና ያማረ ተክለሰውነት እንዲኖር ማድረግ ይቻላል ማለት ነው። የዛሬውን ዝግጅቴን እዚህ ላይ አብቅቻለሁ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።